ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። 100 ሐዲስ ክፍል 3 ቁጥር 49። عن عائشة رضي الله عنها قالت፣ እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ነበሩ። ኢዛ ዓሰፈት ሪሑ፣ ንፋስ በኃይለኛው ሲነፍስ፣ አውሎ ንፋስ ሊሆን ይችላል፣ ብቻ ኃይለኛ ንፋስ ሲነፍስ ቃለ ይሉ ነበረ። አላሁመ ጌታዬ ሆይ፣ እኒ አስአሉከ እኔ አንተን እለምንሃለሁኝ፣ ኸይረሃ መልካሟን እለምንሃለሁኝ፣ ወኸይረ ማ ኡርሲለት ወኸይረ ማ ፊሃ በሷም ውስጥ ያለውን መልካም ነገር እለምንሃለሁ፣ ወኸይረ ማ ኡርሲለት ቢህ እሷም የተላከችበት መልካም ጥሩ ነገር እለምንሃለሁኝ፣ ወአዑዙ ቢከ ባንተ እጠበቃለሁኝ፣ ሚን ሸሪሃ ከዚች ንፋስ ተንኮል ባንተ እጠበቃለሁ፣ ወሸሪ ማ ፊሃ በሷ ውስጥም ከሚመጣ ሸር ባንተ እጠበቃለሁ፣ ወሸሪ ማ ኡርሲለት ቢህ እሷም ከተላከችበት ተንኮል ሸር ባንተ እጠበቃለሁ ይሉ ነበር። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ ትምህርት እንማራለን። አንደኛው ዲን አልእስላም ምንም የተወው ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም ኸይር ሆኖ ሳላመላክታቸው የተውኩት ነገር የለም፣ ሸር ሆኖ ሳላስጠነቅቃቸው የተውኩት ነገር የለም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሙስሊም በሕይወቱ ሲኖር ለሚገጥመው ነገር ሁሉ ምን ማድረግ፣ ምን መሆንን፣ ምን ማለት እንዳለበት አስተምረዋሉ። ኃይለኛ አሁን ከዚህ ሐዲስ የምንወስደው ኃይለኛ ከዚህ አንጻር እስላም ሁለመና ህይወትን የሚመራ እምነት ነው። እስላም ቁንጽል አይደለም። እንደ አንድ አስተሳሰብ ሰዎች ስለ መንፈስን ብቻ የሚያናግር አይደለም። እስላም መንፈስን ያናግራል። እስላም ኢኮኖሚን ያናግራል። እስላም ፖለቲካን ያናግራል። እስላም ማህበራዊ ህይወትን ያናግራል። እስላም ህግና ስርዓት፣ ደንብ ለሁሉም ነገር ያስቀመጠ የሆነ እምነት ነው። ስለዚህ ንፋስ እንኳን ሲነፍስ ለዚህ ንፋስ ይህን ንፋስ እንዴት በምን መልኩ ማየት እንዳለብን፣ ከዚህ ንፋስ ጋር ተያይዞ ጌታችንን ምን ብለን መለመን እንዳለብን ያስተማረ የሆነ እምነት ነው። ልብ በሉ እንግዲህ ወንድሞች እህቶች፣ ነብዩ ሰለላሁ ዐለይሂ ወሰለም መልካም ሆኖ ያላስተማሩ ነገር የለም። ሱብሃንአላህ። ንፋስ እንኳን ሲነፍስ ከዚህ ንፋስ ጋር ተያይዞ ምን ማለት እንዳለብን አስተምሯል። በዚህ አጋጣሚ እንደው መውሊድን ነብዩ ሰለላሁ ዐለይሂ ወሰለም ዝም ብሎ ያልፈውታል። ንፋስ እንኳን ሲነፍስ ዝም ብሎ ያላለፉና የሆነ ትምህርትን ያስተማሩ ነብይ በእድሜያቸው 63 ዓመት ረቢዑል አወል ሲመላለስ አንድ ቀን እንኳን አልተናገሩም። ይህ ምንድነው የሚያሳየው? ፍጹም ከእስላም ውጭ የሆነ ጉዳይ መሆኑን የሚያሳየው መውሊድ የሚባለው ነገር ትንሽ እንኳን ምልከታ ቢኖር ኖሮ ንፋስ ሲነፍስ ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም 63 ዓመት ረቢዑል አወል ሲመላለስ በሐያታቸው ላይ ነብይ እንኳን ከሆኑበት ጊዜ በኋላ ብንጀምር 23 ዓመት ረቢዑል አወል በሳቸው ሐያት ሲመላለስ አንድም ቀን አንዲት ነገር አልተነፈሱም፣ አልተገበሩም፣ ምንም ያደርጉት ነገር የለም። ስለዚህ እባካችሁ ወንድሞች እህቶች፣ እስላም የሚጨመርበት እምነት አይደለም፣ የሚቀነስበት እምነት አይደለም። የመጣውን እንደመጣ መቀበል ነው። እና ታዲያ ሁሉን ነገር ያስተማሩት ረሱል ሰለላሁ ዐለይሂ ወሰለም ንፋስ ሲነፍስ ምን ብለን ዱዓ ማድረግ እንዳለብን ያስተምሯል። ንፋስ ለሁለት ነገር ይነፍሳል ማለት ነው ከሐዲሱ እንደምንረዳው። አንደኛው ለኸይር ይነፍሳል፣ ሁለተኛው ለሸር ይነፍሳል። ለኸይር ሲነፍስ ኸይሩ እኛንም እንዲያካትተን በኸይሩ እኛም ተጠቃሚ እንድንሆን አላህ መለመን መማፀን አለብን። ብዙ ጊዜ እኮ መልካም ነገራቸው ኸይር ነገሮች ይመጡና እኛን ሳያካትቱን ሊያልፉን ይችላሉ። ስለዚህ አላህ የመጣው ኸይር እንዳያልፈን እኛም የዛ ተካፋይ እንድንሆን ዱዓ ማድረግ አለብን። አጋጣሚ ከንፋሱ ጋር ብቻ አይደለም፣ በየትኛውም ጊዜ ቢሆን አላህ ከሚያመጣው ኸይር ተጠቃሚ ለመሆን መጓጓት አለብን ነው። አንድ ወቅት ነቢዩላህ ሱለይማን ዓለይሂ ሰላም ሰውነታቸውን እየታጠቡ ወርቅ ዘንብላል፣ ወርቅ ከላይላቸው ወርቅ ወደ መሬት ፈሰሰ እና መታጠቡን አቁመው ወርቁ መሰብሰብ ጀመሩ።
ከዛ አላህ ምን አላቸው? ምን ነው ያ ሱለይማን፣ ألم أغنك عن هذا፣ የዓለም መንግስት ንጉስ ነህ። ዓለም በሙሉ ባንተ ነው የሚተዳደረው። ዓለም በሙሉ ጅን ሁሉ ይታዝላቸዋል፣ ንፋስ ይታዝላቸዋል፣ አዕዋፋቶች ሁሉ ይታዙላቸዋል። ይህ ሁሉ በቁጥጥር ስር አድርጌልህ እንዴት አንተ ወርቅ ለማፈስ ትስገበገባለህ ወይ ለዚህ እንዴት ትሆናለህ ብሎ ሲላቸው እሳቸው ምን አሉ? اللهم لا غنى لي عن رحمتك፣ ያ አላህ ከአንተ ዘንድ ከመጣ ረሕመት አልብቃቃም፣ ከአንተ ዘንድ እኮ የመጣ ነው እና እኒህ ነው ያሉትና ከአላህ ዘንድ ለሚመጣ መልካም ነገር ሁላችንም መስገብገብ አለብን፣ በቃ መንሰፍሰፍ አለብን። ከአላህ ለሚመጣ ረሕመት የአላህን ረሕመት አይጠገብም። የአላህ ረሕመት ሰፊ ነው። በሰፊ ረሕመቱ አላህ ሁሌም እንዲያኖረን ልንለምነው ይገባል ነው። በተለይ ንፋስ ሲነፍስ መልካሙን አላህ እንዲወፍቀን ዱዓ ማድረግ አለብን። ያው ንፋስ ዝናብን ያመጣል። ንፋስ በላን መጥፎ ነገርን ይዞ ይሄዳል። መጥፎ ሽታን ይወስዳል። መጥፎ ጠረኖችን ይወስዳል። ብዙ የሚያነሳቸው መጥፎ ነገሮች አሉ። የሚያመጣቸው ደግሞ ጥሩ ነገሮች አሉ። ስለዚህ ጥሩ ነገሮች አላህ እንዲወፍቀን ዱዓ ማድረግ ነው። ንፋስ የሚያመጣው ደግሞ ሸር አለ። ንፋስ ቤት ያፈርሳል። ንፋስ ብዙ አደጋ ያመጣል። ሱብሃንአላህ፣ ሰውን ብድግ አድርጎ ይወስዳል። ብድግ አድርጎ ያነሳል ሰውን። አውሎ ንፋስ ከባድ ነው። እንደምታውቁት አሁን ብዙ ጊዜ ወደ አሜሪካ በንፋስ የተነሳ የእሳት ቃጠሎ ይነሳል። ያ የእሳት ቃጠሎ አገርም ያቃጥላል። በንፋስ የሚጋልብ ማለት ነው። ሱብሃንአላህ፣ ንፋስ የባህርን ውሃ የውቅያኖስን ውሃ ግልብጥ አድርጎ አምጥቶ አገር እንዲጥለቀለቅ ያደርጋል። ሱብሃንአላህ፣ አላህ ይጠብቀን። ንፋስ በላ ሙሲባ ይዞ ይመጣል። ንፋስ ዳመናን ይዞ ይመጣል። ዳመናው ዝናብ ይዘንባል ሲባል እሳት ሊዘንብ ይችላል። ሱብሃንአላህ፣ በረዶ ድንጋይ ድንጋይ የሚያክል በረዶ ዘንቦ አገር ሊያወድም ይችላል። አይታወቅም። ስለዚህ ንፋስ ሲነፍስ ኸይሩን እንከጅላለን፣ ከሸሩ ደግሞ ከክፋቱ አላህ እንዲጠብቀን አላህን እንማጸናለን ነው። ስለዚህ ወንድሞች እህቶች፣ እንደ ዱንያ ላይ ስንኖር ማለት ነው ሁሉም ነገር ኸይርና ሸር አለው። ኸይርና ሸር አለው ሁሉም ነገር ማለት ነው። አላህ Subhanahu Wa Ta'ala ወነብሉኩም بالشر والخير فتنة ይላል። በሸርና በኸይር እንፈተናቸዋል፣ ሁለቱም ፈተናዎች ናቸው ይላልና አላህ የኸይሩ ተጠቃሚ እንዲያደርግን አላህ መለመን፣ ከሸሩ ደግሞ አላህ እንዲጠብቀን አላህ መለመን ይጠበቅብናል። እንደው በምናገኝ ልጅ ማለት ልጅ ኸይር ብቻ አይደለም ሸርም አለው። ልጅ ፈተና ነው። ትዳር ፈተና ነው። ሀብት ፈተና ነው። ኑሮ ፈተና ነው። ኸይሩም ሸር አለው፣ ፈተና ነው። ኸይሩን ብቻ ተጠቅመን ከሸሩ እንጠነቀቃለን። አላህንስ ጠብቀን እንለዋለን። ኸይሩን ወፍቀን ብለንስ እንለምነዋለን። ወይስ ደግሞ ኸይሩ ሲመጣ በጉብዝናዬ በብልሃቴ፣ ሸሩ ሲመጣ ደግሞ በቃ በምን ልወጣው ከአላህ ውጭ ባሉ አካሎች ለመጠበቅ ወደዛ መሮጥ አግባብ አይደለም። ኸይር ስናገኝ አላህ መለመን፣ ሲያሳካልንም አላህ ማመስገን። ሸር ሲመጣብን በአላህ መጠበቅ፣ ከበላ የሚጠበቀው አላህ ነው። ድርቅ ሲመጣ ድርቁን እንዲያነሳልን የሚለመነው አላህ ነው እንጂ ወደ ወንዝ አይኬድም። ወንዝ ድርቅን አያነሳም። ሼኾቹ ወልዮቹ ጋ ሂዶ አድባር ምናምን እያሉ ቀብር ጋ መጎዝጎዝ ይሄ ድርቅን አያነሳም፣ በላንም አያነሳም። የባሰ ከአላህ ጋር ያጣላል። የባሰ ዱንያን ብቻ ሳይሆን አኺራን የሚያጠፋ የሽርክ ተግባር ነው። ስለዚህ ወንድሞች እህቶች፣ መጠጊያችን አላህ ይሁን፣ መሸሻችን አላህ ይሁን፣ መመሸጊያችን አላህ መሆን አለበት። ደግሞ ደስታችን የምንገልጸው አላህን በማመስገን ሊሆን ይገባል። በሰማነው የምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢህ።